አለይኩም ወረህመቱላሂ ወበረካቱ። ሙስሊም ወንድም እህቶቼ እንደምን አላችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። የዛሬ ጉዳይ በጣም አሳሳቢ፣ በጣም ወሳኝ የሆነ ነገር ነው። እስከ መጨረሻው እያዳመጣችሁ share አድርጉልኝ አደራ አደራ። ሁላችንም የሚመለከት ጉዳይ ነው። ወሃብያዎች ካፊር ናቸው። ወሃብያዎች ገዳይ ናቸው። ከሌላ እምነት ተከታዮች እስልምና ገዳይ የሚያስብሉት ወሃብያዎች ናቸው ብለው ቀጥፈውብናል። አህለሱና ወልጀማዓ ገዳይ ነው፣ ካፊር ነው እያሉ ቀጥፈውብናል። እነማን? እነ ሶፍያ ማለት ነው። እነ አዲስ ፈጣሪዎች፣ አዲስ መጤዎች፣ አዲስ የሚያመጡ ሰዎች ማለት ነው። ስለ እነሱ እውነታውን ኢንሻአላህ በአላህ ፈቃድ እንመለከታለን። ነቢዩ ሰለም ምን አሉ? ለአነ ላህ መን አዋ ሙህዲሰን አሉ። አላህ ይርገመው አዲስ ፈጠራ የሚያመጡ ብሏል። የሚያመጡ አዲስ ፈጠራውን የሚያመጡ ሰዎች አላህ ይርገማቸው ብለዋል። ኢማሙ ሙስሊም በዘገበው ሐዲስ من حديث علي بن أبي طالب ማየት ትችላላችሁ። متفق عليه በዘገቡት ሐዲስ ደግሞ من أحدث حدثا አሉ፣ አዲስ ፈጠራን ያመጣ فعليه በሱ ላይ لعنة الله አላህ ይርገመው፣ والملائكة መላኢካዎች ይርገሟቸው፣ والناس أجمعين ሙስሊም የሆኑ ሰዎች ደግሞ በአጠቃላይ ይርገሟቸው ብለዋል ማለት ነው። ቡኻሪና ሙስሊም በዘገቡት ሐዲስ ይህን ማየት ትችላላችሁ ማለት ነው። لا يقبل الله منه صرفا ولا عدلا አላህ ከነሱ ቢጠና ሎቀን አይቀበልም አሉ። እሺ ደግሞ ወደዚህ ወደ ሐዲሱ እንምጣ ማለት ነው። وعن جابر بن عبد الله رضي الله عنه قال كان رسول الله صلى الله عليه وسلم የአላህ መልእክተኛ ነበሩ አለ። إذا خطب احمرت عيناه አሉ። ኹጥባ ሲያደርጉ፣ በጁምዓ ቀን ኹጥባ ሲያደርጉ احمرت عيناه አይናቸው ይቀላ ነበረ፣ በጣም ይቀላ ነበረ። وعلا صوته ድምፃቸውን ከፍ ያደርጉት ነበረ፣ በጣም ከፍ ያደርጉት ነበረ። واشتد غضبه አሉ፣ ቁጣቸው በጣም የበረታ ነበረ። حتى كأنه منذر جيش ወታደር እንደሚያስጠነቅቀው አለ። يقول እንደሚለው صبحكم ومساكم አነጉባችሁ አመሹባችሁ እንደሚል ወታደር በጣም ያስጠነቅቁ ነበረ። ويقول እንዲሁም ይላሉ ነብዩ أما بعد ከዚህ በመቀጠል فإن خير الحديث كتاب الله ከመልካም ሐዲስ መልካም ኪታብ ማለት የአላህ سبحانه وتعالى ኪታብ ነው፣ የአላህ መጽሐፍ ነው ይሉ ነበረ። وخير الهدي هدي محمد صلى الله عليه وسلم ደግሞ መልካም መንገድ መልካም ሂዲያ ማለት ደግሞ የነቢዩ ሙሐመድ صلى الله عليه وسلم መንገድ ነው ይሉ ነበረ። وشر الأمور محدثاتها አሉ። ከመጥፎዎች ደግሞ ከመጥፎዎች አዲስ ፈጠራዎች ናቸው። ከመጥፎች መጥፎ ብሎ ማለት محدثاتها አዲስ መጤ አዲስ ፈጠራ ናቸው ይሉ ነበረ። وكل بدعة ضلالة ሁሉ ቢድዓ ደግሞ ጥመት ነው። ሁሉም ቢድዓ ጥመት ነው አሉ። እንግዲህ እነሱ ቢድዓቱል ሐሰና አለ የሚሉት እንግዲህ ይህ ነው ማለት ነብዩ ሁሉም ቢድዓ ጥመት ነው ስላሉ رواه مسلم ሙስሊም በዘገበው ሐዲስ ነው። ሙስሊም በዘገበው ሐዲስ وفي رواية له ለሱ ደግሞ ለኢማም ሙስሊም ማለት ነው። من يهده الله فلا مضل له አላህ ላቀናው አጥማሚ የለውም። ومن يضلل فلا هادي له ላጠመመው ደግሞ እሱ አላህ ላጠመመው ማንም አቅኒ የለውም አሉ። ስለዚህ እነሱ ሙስሊም ሆነው እኛን ካፊር አድርገው እኛን ገዳይ አድርገው እነሱ እንደ ሙስሊም የሚሆኑት እነዚህ እኛን ካፊር የሚሉ ሰዎች ናቸው ማለት ነው። እንግዲህ ተመልክተናል። ነብዩ እንደረገሟቸው የአላህ እርግማን ይወረድባቸው እንዲያሉ አላህ ደግሞ እንደሚረግማቸው እንግዲህ من أحدث حدثا فعليه لعنة الله والملائكة والناس أجمعين አሉ። እንግዲህ የነብዩ ዱዓ ደግሞ የነብዩ እንትን ተመላሽ የለውም። ነብዩ ረግሟቸዋን አላህ እንዲረግማቸው አላህ የአላህ ከእዝነቱ ያረቃቸው ስላሏቸው እንግዲህ በዚህ መመልከት ይቻላል ማለት ነው። እነሱ ሙስሊም ሆነው እኛን እንግዲህ አድርገው እኛን አክፍረው እነሱ ትክክለኛ ሙስሊም እያሉ ليس في الدين بدعة حسنة እያሉ በዲን ውስጥ ቢድዓ መልካም ፈጠራ ማለት የለም እየተባሉ እነሱ ቢድዓቱን ሐሰና አለ እያሉ መውሊድን ያከብራሉ፣ ያም ነገር ይሰራሉ ማለት ነው። አዲስ ፈጠራን እንትን ይላሉ። ከዚህ ሀዲስ ላይ ከዚህ ላይ ለምንድን ነው አእምሯቸው የማይገለጥላቸው? ከዚህ ሲደርሱ ያልፏታል፣ ይችን አያነቧትም። የሞቱ ነብዩ የሞቱበትን ቀን እያከበሩ ማለት ነው። እውነት እነዚህ ሰዎች ነብዩን ይወዳሉ? ነብዩን ከወደዱ ለምን ሱናቸውን በትክክል አይሰሩም? ነብዩን የሚወድ እኮ ሱናቸውን በትክክል የሚሰራ ሰው ነው ነብዩን የሚወድ ማለት እንጂ ነብዩን የሚወድ ማለት አዲስ ፈጠራ ነብዩ ያሰሩትን የሚሰራ ሰው አይደለም። ነብዩ የሚወድ ሰው በትክክለኛው ነብዩ ያዘዙትን ነብዩ የከለከሉትን የሚከለከል ነው። አህለሱና ወልጀማዓ ደግሞ አልሐምዱሊላህ የነብዩ ሀዲስን ተከትሎ ነው የሚሄደው እንጂ እነሱ ያላመጡትን እነሱ ያላዘዙትን አይሰራም። ስለዚህ አላህ ሂዳያ ይስጣችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ እስከ መጨረሻው share share እያደረጋችሁ አድርሱላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።